ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን በመላው ዓለም የምትገኙ የአዲስ ምንጭ ሚዲያ አድማጭ ተመልካቾቼ እንደምን አላችሁ? እንኳን ለ80ኛው የሀገር መከላከያ ሰራዊት የመቻል የስፖርት ክለብ አከባበር አደረሳችሁ ላለው ከነገ በስቲያ ተነስተን ጠዋት ላይ በተለይ ደግሞ እንግዲህ ወደ መዲናችን ቀረብ ብላችሁ ያላችሁ ዱብ ዱብ እንላለን። ይህም በተመለከተ እጥር ምጥን ያለች ፕሮግራም አቀርብላችኋለሁኝ። በዛሬው ዕለት እንግዲህ በመቻል ዋናው ግቢ በመሄድ ጃን ሜዳ አካባቢ ያለው ማለት ነው። እነዚህን እጅግ ድንቅ የሆኑ ስካርፖች፣ በጣም ስካርፑን በጣም በጣም ነው የወደድኩት በነገራችን ላይ፣ እንዲሁም ደግሞ ቲሸርቶች፣ እንዲሁም ደግሞ cap እንኳን ብዙም አልተገኘም። እስኪ ይሄ እንግዲህ ሙሉን ለማሳየት ያክል መቻል ለኢትዮጵያ ነው የሚለው ሙሉ ይታይ ይሆን እንዴ? እስኪ ልሞክር። በሁለቱም በኩል ነው በነገራችን ላይ። ይኸው መቻል ተገልብጦ ከሆነ እንግዲህ ያው ይስተካከላል። ያው መቻል ለኢትዮጵያ ነው የሚለው፣ 80ኛ ዓመት ይላል በግራም በቀኝም በኩል ማለት ነው። ሲገለበጥም ደግሞ በተቃራኒ አቅጣጫ ያው ደስ ይላል ለማለት ነው። በነገራችን ላይ በዚህ መልኩ ታስቦበት ነው የተዘጋጀው። አታምኑኝም፣ ግቢው በጣም almost በቃ ከሁሉም አካባቢዎች በተለይ ቅርብ ካሉ ግቢውን አጥለቅልቀውት ነው እነዚህን የሩጫ ቲሸርቶች እየገዙ ያሉት። ደስ ብሎኛል እውነት ለመናገር። መርሃ ግብሩን ደግሞ ላጋራችሁ ሞክራለሁ። እሷን እንግዲህ ቲሸርቶቹን ስንገዛ በነበረበት በኦራሎች ላይ ነው የነበረው። እሱን ላሳያችሁና ልመለስ። ቀጥሎ ደግሞ ማሳያችሁ ነገር አለ። አብራችሁን ቆዩ።
ደም የሚፈስላት ሀገሬን
እንግዲህ ቲሸርቶቹን ስንገዛ ምናምን ስንል ያለው እንደው ምን ይመስላል የሚለውን ስሜቱን ለመግለጽ ያክል ነው። እኛ እንኳን ጠዋት አካባቢ ላይ ሄደን ስለነበር ነው። በኋላ እዛው ግቢ ውስጥ እንግዲህ ወዳጆች አሉ መከላከያ ጋር ሄዶ እንዲሁ መላቀቅ የለም፣ ቡና ይጋብዟቸዋል፣ ሻይ ይጋብዟቸዋል፣ ተጫወት ይሏቸዋል። ትንሽ ቆያይተን በኋላ ላይ ደግሞ እንግዲህ አሁን ቀጥሎ ማቀርብላችሁ አጠር ያለች አብሬያቸው ፎቶ ለመነሳት እድል ያገኘሁት የመቻል የማራቶን ሯጭ ጀግኖቹ እህቶቻችን እንስቶቹ አንበሶች ናቸው። እነሱን እስኪ ተጋበዙልኝ። አይታችኋቸው እንደተደሰታችሁ ምንም ጥያቄ የለውም። እነዚህ ቀጠን ቀጠን ያሉ ልጆች ናቸው። እንግዲህ በእነዚህ በቀጫጭን እግሮቻቸው ፌሮች ናቸው ሮጠው የሚያሸንፉት ምን የሚሉት። ከዛም በላይ እንግዲህ ተምሳሌታዊነቱ በጣም ድንቅ ነው ብዬ ነው የማምነው። በዚህ አጋጣሚ አንድ ሰው አገኘሁኝ። እንግዲህ ቲሸርቶቹን ልንገዛ በነበረበት ሰዓት ላይ አቶ አንድ ሰው አግኝቻለሁ። እሳቸውን ቀጥሎ አቀርብላቸዋለሁ። ብታገኟቸው ብታዩቸው ይሻላል ብዬ ነው በቀጥታ።
እንኳን ደስ አሎት! ለአጭር ጊዜ የሚቆይ ከ8 እስከ 5% የሚደርስ ታላቅ ቅናሽ ይዞ ዲኤምሲ መጣ። ዲኤምሲ ሪል ስቴት ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65,395 ካሬ ሜትር ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን ለሽያጭ አቅርቧል። በዘመናዊ የአልሙኒየም formworks የሚገነቡ ቤቶቻችን ተመራጮች ናቸው። የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ማራኪ እይታ ያለው ሰፊ terrace፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና charge ማድረጊያ station፣ ዘመናዊ የገበያ ማዕከልና ሌሎችም መሰረታዊ ነገሮችን የሚያሟላ ይሄ ቀረሽ የማይባል ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ባለ አንድ፣ ባለ ሁለት፣ ባለ ሶስትና ባለ አራት መኝታ ባመቺ አማራጭ ይምረጡ። 10% ቅድሚያ በመክፈል ብቻ መመዝገብ ይችላሉ። 50% የባንክ ብድርም አመቻችተናል። አይጨነቁም። ዘመናዊ የ mall standard የሆኑ የንግድ ሱቆችን ከ28 ካሬ ጀምሮ በተለያየ ካሬ አማራጭ ለሽያጭ አቅርበናል። ይፍጠኑ። ለበለጠ መረጃና ለ site ጉብኝት ሃሎ ይበሉን። ዲኤምሲ ሪል ስቴት ጥራት መለያችን ነው።
ሰላም ጤና ይስጥልን ክቡራትና ክቡራን የአዲስ ምንጭ ሚዲያ አድማጭ ተመልካቾቻችን እንዴት ሰንብታችኋል? በያላችሁበት ቦታ ሰላማችሁ ይብዛ። ዛሬ መቼም በጣም ሚዲያ ላይ የምታውቋቸውን ሰው ነው ይዤላችሁ የመጣሁት። የተለያየ እንግዲህ ብዙ ነገሮች አሉ ከእሳቸው ጋር የምናውቀው። በአጋጣሚ እንግዲህ የሀገር መከላከያ ሰራዊታችን መቻል የተሰኘው የስፖርት ክለብ አለና እሳቸው እንግዲህ አቶ አበባየሁ ደሜ ለልጆቻቸውም ለራሳቸውም እነዚህን ማሊያዎች እየገዙ በነበረበት ሰዓት እኔም ደግሞ የአዲስ ምንጭ ሚዲያ አድማጭ ተመልካቾች ለእነሱም የሚሆን ለእኛ የሚሆን ለልጆች የሚሆን ያው እንግዲህ ከልጆቻችን ጋር ነው የምንሮጠው።
ያ ከልጆች ጋር ነው።
አዎ፣ በዚህ አጋጣሚ ተገናኝተን ነውና እንኳን ደህና መጡ።
ሰላም፣ እንኳን ደህና ቆየኝ።
ብዙ ጊዜ ሆነን እንግዲህ ብዙ ሰዎች የሚያውቁት በተለይ ምንድነው ሻይ ቡና ላይ ስትሄዱ ጭቅጭቅ ውስጥ ነው የምትገቡት። በዚህ ጀምር እስኪ።
ጭቅጭቁ ምን መሰለህ፣ በቂ እድል ያለመሰጠት ጉዳይ አለ። ሁለተኛ ደግሞ fair የሆነ ደቂቃ እኩል ያለመስጠት ጉዳይ አለ። ያን ያን እኔ መታገስ ስለማልችል ነው የምንጨቃጭቀው።
ስንት ደቂቃ አካባቢ ነው? 3 ደቂቃ ነው የሚሰጠው ልበል?
አንዳንዴ ሁለትም አንድም ሶስትም ይሰጣል። ግን ከብዙ ጭቅጭቅ በኋላ ነው ደቂቃ መስጠት የጀመረው እንጂ ለሚፈለገው ቆረስ ተደርጎ ሰፊ time ይሰጣል። ለማይፈለገው ደግሞ እጅም ስታወጣ ባላየ mood ካሜራም ላይ ይችላል፣ ሰለሞንም ላይ ይችላል ስለሚያልፍ
ከምትሉ challenge አድርጉ። ተቃራኒ ነው።
አዎ፣ ተቃራኒ ነኝ።
Sorry, sorry፣ ለአንተ ስጡት።
It's okay.
አይ ግድ የለም ስጡት።
አጭር አጭር አጭር።
ስጡት፣ ግድ የለም ግድ የለም። አይ በቃ ልክ ነህ። አሁን ልክ ነህ። ተቀበልኩ እኮ ተጠቀም። ልክ ነህ እኮ ይኸው ተቀበል ተቀበልና ቀጥል።
No ሰለሞን፣ No፣ ስነ ስርዓት መያዝ መቻል አለብህ አንተ ራስህ ማለት ነው።
አይ ቆይ ችግር የለውም። ምንድን ነው ችግሩ? አልገባኝም።
ምን መሰለህ ችግሩ፣ Show ያንተ ነው፣ ልክ ነው።
ዝም ብለህ ተጠቀም።
ግን እዚህ unfair የሆነ ነገር ልንሸከም በጫንቃችን ያልቻልነውን አንተ በዚህ በስሜ ላይ ማዕበል exercise ማድረግ መቻል የለብህም። Why you give him third times? እኔ እጄን አስሬ እያወጣው ኢሲ የኦነግ representative ስለሆነ ሶስት የምሰጠው።
እኔ ኦነግ አይደለሁም ደውል።
No, he's ኦሮሞ and my clan፣ ግን ሶስተኛ ስሰጠው ደስ አይለኝም።
ይኸውልህ አሁን ልክ እንዳንተ አንተ በምታስበው መንገድ ከተሄደ እንደው
No ሰለሞን፣ አንተ right ነው። I can walk out, I can just walk out። ካልፈለክ እኔ መውጣት እችላለሁ።
ቀጥል። እሱ ምርጫ ነው። ብዙ አታስፈራራኝ። እንደሱ ጥሩ አይደለም።
እያስፈራራው አይደለም። በእንግድነት ጠርተኸኝ እኔን ሁለተኛ ሳሰኝ ሶስተኛ ለምን ትሰጣለህ?
ቆይ እንደዚህ ትክክል አይደለም። ይኸውልህ በዚህ መንገድ አትሂድ።
Okay፣ ልቀጥል።
ለእኔ የምትሰራው favor አታርገው። ይሄ የራስ
አንተም እስከ ጠራኸኝ ድረስ equally መስጠት መቻል አለብህ።
ቆይ show ያንተ ነው። ይኸውልህ አሁን እኔ ልክ ነህ ብዬ እኮ የሰጠሁህ ያንተ show ስለሆነ፣ ስትቆጣኝ ዝም ያልኩህ ያንተ show ስለሆነ ራስህን ማግለል
እኔ የምቆጣው ለምን እንደሆነ ታውቃለህ ሰለሞን? በቁጣም አንተ ታምናለህ ብዬ ስለማስብ ነው።
ቀጥል፣ ተቀበል።
Unfairness ን ታልተቀበልኩ አልተቀበልኩም፣ ሳትቆጣ ተቀበለኝ። ይሄ የብሔር ማንነት፣ ብሔር ብሔረሰብና ሕዝብ የሚባለው ነገር ኢህአዴግ የፈጠረው ተረት ተረት ነው። እነሱ assignment መስጠት ያውቃሉ። እኛ assignment ኡ ስንቆፍር እነሱ የራሳቸው ስራ ይሰራሉ። የሆነ የጋለ አሎሎ ይወረውራሉ። ያን የጋለ አሎሎ እናንሳው አናንሳው ስናገላብጥ either ይዘርፋሉ፣ either ፖለቲካ interest ኣቸውን ያራምዳሉ፣ either ደግሞ የሚፈልጉትን ነገር ያራምዳሉ። ስለዚህ ብሔር ብሔረሰብ፣ ህዝብ እኔ ልዩነት ያለው አይመስለኝም። አንዳንድ ጊዜ ደግሞ ከተያዙ በኋላ መወራጨት ለመላላጥ ይባላል። ህገ መንግስቱ የሚመራን ከሆነ we have to submit፣ ለህገ መንግስቱ መገዛት መቻል አለብን። ማስጠበቅም መጠበቅም መቻል አለብን። አባቴ እኔ ሲያስተምረኝ አበባየሁ ደሜ አለሙ ጉደታ ገልገሌ በኩ ዶሪ እያለ ሲያስቆጥረኝ ilma koo ati Oromoodha እያለኝ ነው።
ምን ማለት ነው?
ልጄ አንተ ኦሮሞ ነህ እያለ ነው ያስተማረኝ። በኦሮሞነት ቁም እያለኝ ነው። ስለዚህ ይሄ የብሔር ማንነት አንዳንድ ጊዜ አንተ ክርስቲያን ሆነ መጽሐፍ ቅዱስ እያነበብክ እንዴት ስለ ኦሮሞ ታወራለህ ሳትክ ይሉኛል።
እውነት ለመናገር እንግዲህ እስኪ ዛሬ በጁምአው ነው የተገናኘ ነው። ጥሩ ቦታ መቼም ሰው ሲገናኝ እንዴት ነው እንደው ከሩጫውን ባሻገር እስኪ እናውጋ በሚል ለመጨረሻ ጊዜ የተገናኘ ነው ኦሊቭ ትምህርት ቤት ይመስለኛል። እና በጣም ቆንጆ የሆነ ቃለ ምልልስ ነበረን በወቅቱ። በጣም ብዙ ሰዎችንም ነክቷቸው ነው እንዴ አቶ አበባየሁ እንደዚህ ነው እንደሚያስቡት የሚል። የሚያስፈልገን ሁላችንም የ120 ሚሊዮን አገር ነች ኢትዮጵያ።
እና በተለያዩ ብሔር ብሔረሰቦች አሉ። ሁላችንም እንደው ብሔር ላይ ከምንንጠለጠል እንደ ሰው ብንኖር ይሻላል የሚል ሀሳብ አስተላልፈው ነበርና ሰዎች ግን የሚረዱት አቶ አበባየሁ ደሜ ሲባል በቃ ክር ያለ በቃ እንደው አገር ይጥፋ የሚል ነው የሚመስለው እና ትንሽ ነገር ይበሉን እስኪ በዚች ላይ።
እኔ actually እዚህ ሀገር ያለው የብሽሽቅ ፖለቲካ ነው፣ የስድድብ ፖለቲካ ነው ያለው። በጠቅላይ ሚኒስትሩ ቋንቋ ዋልታ ረገጥ ነገሮች ናቸው ያሉት። So it is natural to defend yourself፣ ተፈጥሯዊ ነው ራስን መከላከል። አንተ ረጅም ነህ፣ መልክ ቀላ ይላል። ረጅም ኢትዮጵያዊ መልኩ ቀላ የሚል ኢትዮጵያዊ መጠቃት ቢጀምር የግዴታ አብረህ ትሰለፋለህ። ኦሮሞ ተሆንክ ኦሮሞ ተጠቅቷል ብለህ ስታስብ ትሰለፋለህ። ምሁር ተሆንክ ምሁራን ተጠቁ፣ አጭር ተሆንክ አጭሮች ተጠቁ። It is natural to defend። ያሳደከው ውሻ ያለ አግባብ treat ታረከው ይነክሳል። So እኔ ብዙ ጊዜ ብሔርተኝነት ጽንፍ ላይ ቆሜ እንድናገር የሚያደርጉኝ በሌላ side ዋልታ ረገጥ የቆሙ ሰዎች ናቸው። አንዳንድ ጊዜ ምንድነው ሰነፍን እንደ ስንፍናው አትመልስ ይላል መጽሐፉ ነው የሚለው፣ መጽሐፍ ቅዱስ ማለት ነው። አንተም ሰነፍ እንዳትሆን ይልና በሌላ ቦታ ደግሞ ሰነፍን
ቀጥሎ እዛው ላይ ምሳሌ ላይ ምሳሌ 28 ላይ ይመስለኛልና
ምሳሌ ላይ እንደ ስንፍናው መልስለት ጠቢብ የሆነ እንዳይመስለው ይላል። ሰው ዝም ስትለው የእሱን ያህል አማርኛ መናገር የምትችል አይመስለው። ዝም ስትለው የፈራኸው ይመስለዋል። ዝም ስትለው ደግሞ በዛው rate እየሮጠ ይመጣብህና ያለህበትን ቋንቋ፣ ያለህበትን ብሔር፣ ያለህበትን እምነት ይነካብሃል። Sensitive issue ነው። So በፖለቲካው ዓለም አብሬ የምሰራቸው ሰዎች እኔ የተወለድኩበትን ማህበረሰብ እኔ ኦሮሞ ሳልመስላቸው ሲናገሩ ስለሰማው ከዛን ጊዜ ጀምሮ እኔም ወጣልና ሳላበዛ ወርወር አድርጌ ድንጋይ መለሰ።
ደግሞ እንደ ጥርትም ብሎ እኮ የሰው ልጅ እኔ እንዲህ ነኝ ብቻ አይልም። እኔ ለምሳሌ ውህድ ነኝ፣ እኔ ኦሮማራ ነኝ የምባል ያውቃሉ። እና እርሱም እንደዛ መሰለኝ ባልሳሳት።
እኔም ውህድ ነኝ። Actually ምን መሰለህ፣ እኔ ያደግክበት culture ይገዛሃል። አሁን የደም ጥራት በዓለም ላይም የለም። የዓለም ሕዝብ ጠቅላላ ከአዳምና ሔዋን የተገኘው ንጹህ አማራ ነኝ ወይ ኦሮሞ ነኝ ወይ ጃፓናዊ ነኝ የሚባል ነገር የለም። የተቀላቀልን ሆኖም ግን ያደግክበት culture ይወስኗል። እኔ አርሲ ነው የተወለድኩት፣ በኦሮሞ culture ውስጥ ነው ያደግኩት። ከኦሮሞም ደግሞ በቱለማ ሰላሌ ረገዳ እያልኩ ነው ያደግኩትና ያ culture ኡ፣ ቋንቋ፣ ማህበረሰብ የምትለው የደም ጥራት ጉዳይ አይደለም። ያደግክበት ማህበረሰብ፣ የምታውቀው ማህበረሰብ አንሻፈው ጥላሸት ቀብተው ሲናገሩ መታገስ አትችልም። የትኛውም ብሔሩን ተወልደ ያደግክበት ማህበረሰብ ሲነካ ደስ አይልም።
እንኳን አይደለም ማህበረሰባዊ background ላይ አንዳንድ ጊዜ የለበስነው አለባበስ ያምርባል ስንባል ነው ደስ የሚለን እንጂ ሲተች እንትን አይልም። እና ግን እንደው እውነቷን እንነጋገርና ትንሽ ስሜትም አለች ቦታ አይደለ? እንደው በእንትን ማሸነፍ ይቻላል። አንዳንድ ጊዜ እንደው አዋስተው እንዲህ ነው። ምክንያቱም ትልቅ ተቋም ነው የሚመሩት፣ እውነት ለመናገር በጣም በርካቶችን ደግሞ ከፍለው እንደሚያስተምሩ ሁሉ አውቃለሁ። ሰዎች ያውቁ ባልሳሳት ብዙ ሰዎች እንደሚያግዙ አውቃለሁ ምናምን እና እንደው አልፎ ግድ የለም ብለው የሚጠበቀው ምክንያቱም አንዱ አጥፊ ነገር ይዞ ሊመጣ ይችላል። በዛው ልክ ከማድረግ ይልቅ እንደው በፍቅር በትህትና ማለፍ እንደው የሚቻልበት ነገር ስሜቷ አለች አይደለ?
እንግዲህ ያው የሰው ተፈጥሮ ይለያያል። አሁን አባቴ ሲናገር በስሜት ነው የሚናገረው። ተፈጥሮም ቀለል ብሎ ነው፣ ቀልቀል ብሎ ነው። አንደኛ፣ ሁለተኛ ደግሞ አንዳንድ ጊዜ ቀይ መስመር ይታለፍባል። ኢትዮጵያ ከተባለ እኮ በኢትዮጵያ ፖለቲካ ፓርቲ በተቃዋሚ በተፎካካሪ ጎራ ፓርቲ ከፕሮፌሰር መስፍን ወልደማርያም፣ ፕሮፌሰር ብርሃኑ ነጋ አሁን የትምህርት ሚኒስትር፣ እንደውም የመለመለኝ እኔ ለቀስተ ደመና ፓርቲ ፕሮፌሰር ብርሃኑ ነጋ ነው። ጣይቱ ሆቴል ተገናኘን። እኔ ቶም videography እና photography ማሰልጠኛ ተቋም አስተዳዳሪ ነበርኩ። ይዤው መጣሁ። ቀለል ያለ ነው። ፕሮፌሰር ብርሃኑ ቢሮ አወራ። ሸጎሌ አካባቢ መሰለኝ ቢሮአቸው፣ እዛ ሂዳ ላይ በቀለ ከሚባል ሰው ጋር ገናኝ። ቀስተ ደመና ሆንኩ። ያኔ ፕሮፌሰር ብርሃኑ ዶክተር ነበር። ኦሮሞ ሆኖ አይደለም ወይ ኦሮምኛ ተናጋሪ አይደለም። ፕሮፌሰር መስፍን ኦሮሞ ሆኖ አይደለም። ብሔራቸውንም አላየውም። ገብቼ በቅንጅትም በቀስተ ደመናም በቅንጅትም ስንታገል በአንድነትም ፓርቲ ውስጥ ነው አንድም ቀን ይሄ የማ ብሔር ነው፣ ምን ቋንቋ ይናገራል፣ ኦሮምኛ ራሱ ተናግሬ አላውቅም። ግን በሂደት እየሄድክ እየሄድክ ስትመጣ አብረህ የምትበላቸው የምጠጣቸው ሰዎች ድንገት ወይ ጉሽ ጠላ ጠጥተው ወይ አረቄ ጠጥተው ሲሰክሩ አማራ ሆኖ ታገኛቸዋለህ። ኢትዮጵያ ብለህ ነው እኮ፣ ወይ ደግሞ ሌላ ብሔር ሆኖ ታገኘዋለህ። እና አንድ ጊዜ ነው ያሳዘነኝ ልንገርህ፣ በዚህ ጠቀስ አድርጌ አቶ ስዬ አብርሃ የተከበሩ የኛ ፓርቲ ብቻ የውጭ ምክትል ፕሬዚዳንት የሆኑበት ጊዜ ኢንጂነር ግዛቸው በጣም ጎበዝ ሰው ናቸው።
ነጋሶ የመጡበት ወቅት
እሳቸው ሊቀመንበር ሆነው either ምክትል ምን ሊቀመንበር ሆነው ይመስለኛል ምርጫ 2002 ላይ "There is irregularities on election" አሉና ጠዋት መግለጫ ሰጡና 6 ሰዓት ላይ ደግሞ እንዴት እንደሆነ አላውቅም ምርጫው ጥሩ እየሄደ ነው የሚል ነገር ተናገሩና ያ emotion ውስጥ ገባሁና እኔ የወጣቶች ጉዳይ ኃላፊ ነበርኩ። ኢንጂነር ግዛቸው ከስልጣን መነሳት መቻል አለባቸው የሚል እዛ ተቃዋሚ ውስጥ አለ አይደል እንዲህ መንቀሳቀስ ሲጀምር አዎ፣ አንዱ እንግዲህ ከወዲሁ ከወደ ሰሜን ሆነው ኢንጂነር ማን ነው አሁን ኢንጂነር ግዛቸው ይነሻል እንበላ ነው።
ፖለቲካ ሊኖር ሰው
እሺ አልኩት። ማን እንዲቀመጥ ትፈልጋለህ አለኝ። ስዬ አብርሃ ሊቀመንበር እንዲሆን እፈልጋለሁ። እሱ ስዬ አብርሃ ከመለስ ዜናዊ የሚያንሰው መለስ ዜናዊ የጎጃምን አማርኛ በደንብ አድርጎ ይናገራል። ስዬ አብርሃ በደንብ አማርኛ ላይናገር ላይችል ይችላል። ስለዚህ ስዬ has to lead us፣ ሊቀመንበራችን ይሁን አልኩት። ስዬ አይሆንም አለኝ። ያ ያናገርኩት ሰው ማለት ለምን ነው ስዬ የማይሆን አልኩት። አንደኛ ትግሬ ነው አለኝ፣ ሁለተኛ ወያኔ ነው አለኝ። በቃ ከዛን ቀን ጀምሮ አንድነት ፓርቲ የሚባል ላይ ጥያቄ ተፈጠረብኝ። ለካ ታዲያ እኔ ወጣቶች ጉዳይ ኃላፊ ነው።
አመራር አድርገው ካመጡት
ለካ ትግሬ የማይመራው አንድነት ፓርቲ ውስጥ ነው እንዲ ያለሁት even ወያኔ፣ ምክንያቱም ፈንጂ አምካኝ ብቻ ነው ከስቱ የማይመራው አይደለም። አቶ ስዬ ተሳስቻለሁ ብሎ ከወያኔው ጎራ መጥቶ ተቀላቀለን። He has complete right፣ ህጋዊም ሞራላዊም አለው። እንደዛ ሲሉ question ማድረግ ሲጀምር እንዲሁ አንድ ቀን እንዲሁ ምሳ ስንበላ ዶክተር የሚባል ዶክተር ተብዬው ኦሮሞ እኮ እቺን ሀገር የሚመላው አከሌ ቢሆን ጥሩ ነው የሚል ነገር ሲናገረኝ ወዲያውኑ ሮጥኩና resignation አስገባ። ይሄ ነው እና ሰው የምንናገረው ነገር እንጂ background ነው። አንደኛ። ሁለተኛ ደግሞ ኦነግን ከተናገርክ ኦሮሞን ተናገርክ ይለዋል። ኦነግ is not representative ሊሆን አይችልም ኦሮሞ ህዝብ። ወያኔን ከተናገርክ ትግሬን ተናገርክ ይለዋል። ፋኖን ከተናገርክ፣ ፋኖ የሚባለው አሁን ቡድን ማለት ነው፣ አማራ ጠላ ወይ አማራን ተናገርክ ይለዋል። እኔ አንድም ቀን አማራን ጠልቼ ተናግሬ አላውቅም። ግን አሁን ጫካ የገባውን ቡድን ስለማልደግፍ እናገራለሁ። እኔ being እናቴ አማራ ሆና ውህድ ሆኜ ማለት ነው። ላውም የሰሜን ሸዋ እነሱ አባታችን ምኒልክ የሚሉት እዛ አንኮበር ሸዋ ሸንኮራ
ምኒልክ ይቀርቦታል በአባትነት ለእርሶ።
በእናቴ በኩል ማለት ነው።
እኮ ያው እንዴ መቼስ።
ስለዚህ መቼም ያው ዘር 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 በአባት ነው የሚሄደው፣ በእናት አይሄድም።
ስጋዋን ስጋዋ ነስተን እኮ ነው የወጣነው። ግድ የለም።
Anyway አንድ እሱ ነው። ሁለተኛ ደግሞ እኔ ኦሮሙማ የሚለው እኔ critical ኦሮሙማ የሚለውን define ሳይል ከኦሮሞ አባትና እናት መወለድ ማለት አይደለም ለኔ፣ ወይ ደግሞ ኦሮሚያ ማደግ አይደለም፣ ወይ ደግሞ የኦሮሞን culture ማወቅ አይደለም። ኦሮሙማ የምለው እኔ ልክ እንደ ኦሮሞ ማህበረሰብ ቅኝት ውስጥ የተቃኘ አስተሳሰብ ማለት ነው። የኦሮሞ ማህበረሰብ ቅኝት የተቃኘ አስተሳሰብ አማራም ይሁን ትግሬም ይሁን ፈረንጅም ይሁን ለእኔ ኦሮሙማ ነኝ ቢል፣ ኦሮሞ ነኝ ቢል ችግር የለብኝ። ምክንያቱም ኦሮሞ በጉዲፈቻ በሞጋፈቻ አስተሳሰብ ነው።
አስተሳሰቡ ነው።
ሌላውን የማቀፍ ጉዳይ ነው። በ8 ዓመት ስልጣን የመቀየር ጉዳይ ነው። ለጦርነቱም ለፍቅሩም በፕላን የመመራት ጉዳይ ነው። አንድ አምላክ ዋቀ ጉራቻ እኮ የዛሬ 6448 ዓመት እስራኤል ወይ ደግሞ አረቦች አይደለም የመጡልን። አንድ አምላክ ሁሉ ያለ ሰውን የወደደ፣ ሰውን ያቀፈ፣ ሌላውን እንደ ግለሰብ አይደለም እንደ ማህበረሰብ ራሱ ላይ የሚቀላቅል አስተሳሰብ ያለው ሰው ያለኔ ኦሮሞ ነው። ኦሮሞማ ያ ነው። ከዛ ውጭ እኮ divide ስትደረግ ኦሮሞ ስትሆን ወለጋ፣ አርሲ፣ ሸዋ፣ ቱለማ፣ ጉምብቹ፣ አብቹ ብለህ እኮ ልትከፋፈል ትችላለህ። ሰውን ልትከፋፍል ትፈለክ ማለት ነው። ሆኖም ግን ባለፈው እንደተናገርኩት ሁላችን ከአዳምና ከሔዋን የመጣ ነው። እንግዲህ ሁሉ ነገር ጊዜ ያለው የእድገት ደረጃም አለው። ለጊዜው የኛ አስተሳሰብ እዚህ ላይ ነው ያለው። በምን ተቃኘ? ይሄ ምናልባት በፊት ሆኖ ሊኖር ይችላል፣ ግን በወያኔ ተኮተኮተና አድጎ ፍሬ አፈራ። We are on high climax በአብይ ዘመን ማለት ነው። ያ climax ረግቦ ስሜቶቻችን ሁሉ ተቃኝተው ሁላችንም ወደ ሰውነት ገብቷል። ወደ ሰውነት ወደዛ perfection እንድንመጣ አስባለሁ። ከዚህ የተነሳ እኔ ጠቅላይ ሚኒስትር ስሆን መሆኔ አይቀሬ ስለሆነ ማለት ነው እንዳልኩት ብሔርተኝነትን በህግ አግደዋለሁ። በህገ መንግስት መሆንም ያለበት እንዲህ ነው። ግን አልበሰለም፣ አልበሰለም፣ ገና አልበሰለም፣ መብሰል አለበት።
እዚች ጋር አያይዤ እውነት ነው። Thank you. እዚች ጋር እንዳያይዤ ያው የክቡር ጠቅላይ ሚኒስትሩን ጉዳይም ስላነሱ የመጣንበት የ27 ዓመት ጉዞ ይታወቃል። ጠቅላይ ሚኒስትሩ የመጡበት ከ2010 ጀምሮ ያለው አለ። እንደ ስለ ክቡር ጠቅላይ ሚኒስትሩም ስለተጓዝንበት 5-6 ዓመትም ምን ይሉናል እስኪ?
እንግዲህ ክቡር ጠቅላይ ሚኒስትሩ የኦሮሚያ ምክትል ፕሬዚዳንት ሆነው ከነበሩበት ጊዜ እንተዋወቃለን፣ አውቃቸዋለሁ። አሁን እኔ እዚህ ቁጭ ብዬ እሳቸው ቤተ መንግስት ቢሆኑም ማለት ነው። እሳቸው visionary ሰው ናቸው። ህልም አላቸው ከድሮ ጀምሮ ማለት ነው። አደንቃቸዋለሁ። እኔ የ14 ዓመት ነው የስንት ዓመት ልጅ ጫካ ገብቶ ክላሽ ይዞ በየደረጃው ራሱን update አድርጎ የኢትዮጵያ ጠቅላይ ሚኒስቴር መሆን ቀላል ነገር አይደለም። ማንም አንስቶ pick አድርጎ አይደለም ወንበሩ ላይ የሚያስቀምጥ። ሌት ተቀንም ስላለመክ አይደለም። ህልም አለሙ፣ ለህልማቸው የሚያበቃውን ኑሮ ኖሩ፣ ተማሩ፣ ልምድ አካበቱ፣ ስትራቴጂ ዘዱ፣ እዚህ ደረሱ። አንድ ይሄ ነው። ሁለተኛ በኢትዮጵያ ሀገር ማንም የማይደፍረውም አይነኬ ብዙ ነገሮችን ነክቷል። አሁን የእስረኞች መፍታት፣ ከኤርትራ ጋር የመታረቅ አሁን ብንጣላም ይሄ ድፍረት የተሞላበት የልማት ስራዎች አሁን አዲስ አበባን politically እኮ ታየ ቀስ ብሎ ነው እንጂ ሰው የሚገባው እንዲህ እያፈራረሱ ማልማት ገብቷል አይደለም? አንዱ በ24 ሰዓት ውስጥ አዲስ አበባ እንገባለን ሲል የነበረ ሰሞኑን ዩቲዩብ ላይ አይተህ እንደሆነ አላውቅም። አዲስ አበባ ገብተን ነበር፣ አንድ ጋንታ ማስገብተን ነበር አለ። የኮሪደር ልማቱ ስናይ ልማት ከምናደናቅፍ ብለን ልማቱ እስኪያልቅ እየጠበቅን ነው አለና የሚወስኑ ቁርጥ። ይሄ ብቻ ደግሞ አይደለም፣ ያሰቡትን ነገር deliver የሚያደርጉበት መንገድ ሌት ተቀን ማነው እንደሚሰራው? እኔ ባለፈው ወደ ሲኤምሲ ሄድኩ። 5 ዓመት ሲኤምሲ ተቀምጫለሁ። ሲኤምሲ ተለወጠችብኝ። So ፕሮጀክቶችን deliver በማድረግ የተናገሩትን ነገር ለመፈጸም መሮጥ ትልቅነት ነው፣ ትልቅ ችሎታ ነው። ይሄ ብቻ ደግሞ አይደለም። ወያኔ የሚያክል ባላንጣ ነው የገጠመቻቸው። ሰው የማይገባው አሁን ሰው ምን ይላል? በእሳቸው ዘመን ደም ፈሰሰ። በፊት እኮ እሳቸው እንታረቅ ፍቅር ሲሉ ይሄ ፓስተር እንጂ ጠቅላይ ሚኒስትር መሆን አይችልም ይሏቸው ነበር። ቆምጨጭ ብሎ ደግሞ እርምጃ መውሰድ ሲፈልጉ መውሰድ ሲጀምሩ ሰው አለቀ፣ ደም ፈሰሰ ነው። አሁን ወያኔን የሚያክል ባላንጣ እንኳን እንደ አፍሪካ አለ እንዴ? ታንኩንም ዶላር አሜሪካኖች 13 ጊዜ በተባበሩ መንግስታት ስብሰባኛ ላይ ተቀምጧል። እንዴት የሆነ ይመስላል? የወያኔ ብር መጠን ነው። ዲፕሎማሲውን፣ የጦርነት ልምድ፣ ጠመንጃ መሳሪያ ማለት ነው። ሮኬት እኮ አስመራ ላይ ተኩሷል፣ ባህር ዳር ላይ ተኩሷል፣ ጎንደር ላይ ተኩሷል። ይሄ ትልቅ ባላንጣ ነው። ይሄ ብቻ አይደለም። እንደ ህዝብ የትግራይን ህዝብ mobilize ማድረግ የቻለ ኃይል ነው። አይተናል እኮ TPLF mobilize እኮ አድርጓል።
TPLF
ህፃናት፣ አሮጊት፣ ሽማግሌ እኮ ጦርነት እሳቱ ዘለው ነው እኮ የሚገቡት። ይሄንን ኃይል የያዘውን አብይ አደብ አስገዝቶ ድርድር ማምጣት መቻል ቀላል አይምሰልም። ይሄም ብቻ ደግሞ አይደለም። ይሄም ብቻ አይደለም። 27 ዓመት በየክልሉ ሲታጠቅ የነበረ ታጣቂ ቡድን ትጥቅ ፍቱ ብሎ የአማራ ክልል የተጀመረው ጦርነት ማለት ነው። ተመልከ፣ ቀላል challenge አይደለም። ይሄ ብቻ አይደለም። ምናልባት በሳቸው team ውስጥ 5% አሁንም የተለወጠ ብልጽግና ጠቅላላ የወያኔን ጃኬት ገልብጦ ቁጭ ያለ ሆዳም ነው ይበዛው። በሳቸው team ውስጥ እስከ grass root አልቀየሩትም።
ጊዜ ይፈልጋል።
Grass root ኡ ላይ ያችው ወያኔ ትመጣልናለች ብሎ በናፍቆት ያሉ ሰዎች አሉ። ጃኬት ገልብጦ ነው ቁጭ ያሉት። ይሄን ሁሉ ሆዳም ኮተታም አንደኛ ከተቀመጠበት ወንበር ከሆዱና ከቤተሰቡ ውጭ አያስብም። አንዳንዴ ለቤተሰባቸውም ያስባሉ ይላሉ። የእሳቸው የ delivery መጠን passion ኣቸው፣ ራዕያቸውን ተሸክሞ የሚጓዝ 30 እንደሳቸው ያለው ቢኖር ይህች ሀገር ሰማይ ምድሩ አይገለባበጥም። እኔ ከዚቹ አዲስ አበባ ወጥቼ የኦሮሚያን ልማት ዙሪያው ሳይ አፍራለሁ። ገብቷል አይደለም? So ጎበዝ ሰው ናቸው። በዚሁ ይቀጥሉ። ይሄ ማለት ግን አይተኬ ናቸው ማለት አይደለም። ይሄም ማለት ግን ከሁለት term በላይ ስልጣን ላይ ቆዩ ማለት አይደለም። ይሄም ማለት ግን የኦሮሞ ሕዝብ የኢትዮጵያ ሕዝብ ያለው አንድ ሰው ነው ማለት አይደለም። Millions ክቡር
ማፍራትም አለባቸው፣ ዲሞክራሲ ማደግ አለ። ምንም ጥያቄ የለውም።
ማፍራትም አለባቸው። አንዱ የትልቁ የአንድ መሪ ስኬት እኮ ሌሎች መሪዎችን ማፍራት ነው። እሳቸውን የሚተኩ አምስት፣ 10፣ ሶስት ሰው minimum ሶስት ሰው መኖር መቻል አለበት። ምክንያቱም ሰው ተሰባሪ ነው። ድንገት ቢሰበሩ፣ ድንገት ቢታመሙ፣ ድንገት የሆነ ነገር ቢሆኑ፣ ድንገት ደግሞ በቃኝ ቢሉ ራሱ መለስ ዜናዊ በቃኝ ሳይል እንኳን ሞት በቃ ሲለው ከእሳቸው በኋላ የነበረው የ leadership gap ታውቀዋለህ፣ ምን ያህል leadership gap እንደነበር። So እሳቸውን የመሰሉ ሰዎችን ማፍራት አለባቸው።
በጣም በጣም በእውነት በጣም ከልብ ነው የማመሰግነው። እንደ አንድ ሁለት ነገሮችን ነው የምጨምረው ዛሬ ብዙ እንደው እንትን አንልም። እንግዲህ መከላከያ ላይ ስለሆነ የተገናኘ ነው።
Yeah.
መከላከያን ይወዳሉ እንግዲህ አያለሁኝ ከመከላከያ ጋር ያለውን ነገር። ይሄንኑ ከ27 ዓመት በኋላ almost አመራሩ የአንድ ሰፈር የአንድ መንደር ልጆች ነበር አመራሩ ከጄኔራሉ ከምናምን ጀምሮ እና መከላከያችንስ እንዴት አዩት? ከዚሁ ጋር አያይዘው ምናልባት አሁን ያለው የዚህ አመራሩ አካባቢ ላይ ያለው ጉዳይ አንድ እግሩን ጫካ አድርጎ አንድ እግሩን ቤተ መንግስት ያደረገ፣ በአንድ በኩል ፋኖ የሚሆን በአንድ በኩል ደግሞ የብልጽግና አመራር የሚሆን፣ በአንድ በኩል ሸኔ የሚሆን በአንድ በኩል የብልጽግና አመራር የሚሆን ይበጠብጣል ይባላል። ይሄንን እንደው በመረጃና ማስረጃ አቅርቡልኝ ማለት አይደለም፣ ከውሎ ከምናምን ስለሚታይ ነው። ይህ ባለበት ሁኔታ መከላከያችን ደግሞ ነጥሮ የወጣበትና በሪፎርሙ ኢትዮጵያን የሚመስል ኃይል ይዞ የመጣበታልና ምን ይላሉ? በደንብ ከብዙ ሰዎች ጋር አገኘታለሁ።
እንግዲህ መከላከያ ዶክተር አብይ አህመድ ጠቅላይ ሚኒስትር ከተሳካላቸው አንዱ መንገድ መከላከያን ያደራጁበት መንገድ ነው። እኔ really practically ም test ለማድረግ ሞክሬያለሁ። አንዳንዶቹ ስም አጥፊዎች መከላከያ ኦነግ ነው፣ የኦሮሞ ጦር ነው፣ የአብይ አህመድ ጦር ነው ይላሉ። ትግራይ ሲወጋ የሀገር መከላከያ ነው፣ አማራ ላይ ያለውን ነገር ደግሞ ለማስታገስ ሲመጣ ፋሽስት ነው፣ ኦነግ ነው ይላሉ።
ፋሽስት።
ያ ትክክል አይደለም እና መከላከያ እኔ test ም ለማድረግ ሞክሬያለሁ። የወሬ ወሬ ሳይሆን የብሔር ብሔረሰቦች ትክክለኛ ተዋጽኦ ነው ያለው። የኦነግ ጦርም አይደለም። ምናልባት የኦሮሞ አመራር ሊኖር ይችላል፣ ኦሮሞዎች ሊኖሩ ይችላሉ። ሆኖም ግን የኦነግ ጦር አይደለም፣ መከላከያ ሀገር መከላከያ ነው። ዶክተር አብይ አህመድ በዛ ዙሪያ ተሳክቶላቸዋል።
በ military በታጠቀው ኃይል ብቻ አይደለም፣ አስተሳሰባቸው ራሱ። መከላከያ definitely እኮ ህገ መንግስት መጠበቅ ነው አይደለም? ህገ መንግስትን ሊጠብቅ የሚችል አካል ነው ያዋቀሩት። ዝም ብሎ ደግሞ የመተኮስ ልምድ የጦርነት ልምድ ብቻ እኮ አይደለም፣ በእውቀትም የታነጹ ናቸው። አንዳንዶቹም ቀረብ ብዬም ላናግራቸው ሞክሬያለሁ፣ ሀሳብም ተለዋውጫለሁ። So በደንብ የተደራጀ መከላከያ ነለን። እስቲ መከላከያ ጠንካራ ባይሆን ኖሮ እዚህ ሀገር ባለው ውጥንቅጥ ወያኔን የሚያክል ባላንጣ እንዴት አደብ መግዛት ይችል ነበር? ነገር ግን የሚመስለኝ ቅድም እንዳልከው አንድ እግሩ ጫካ አንድ እግሩ ቤተ መንግስት፣ ምናልባት ደግሞ ዶክተር አብይ አህመድ አልተሳካላቸውም ብዬ ከማስበው አንዱ አማራ ክልል ለ2 ቀን እንኳን ፋኖ የሚባለው ቡድን ከተሞችን የተቆጣጠረው የአማራ ብልጽግና ውስጡ ስላልጠራ። Okay፣ ሰሞኑ እንኳን ተመልከተ፣ አቶ ገዱ አንዳርጋቸውና ኢንጂነር ይልቃል ጌትነት ከአንድ ሴናተር ጋር ፎቶ ተነሱ ተብሎ ተመልከት። አቶ ገዱ አንዳርጋቸው እዚሁ ከፍተኛ ብልጽግና አመራር፣ የጠቅላይ ሚኒስትሩ ደህንነት አማካሪ፣ ውጭ ጉዳይ ነበሩ። ስለዚህ በደንብ ሰው ለነገሩ በላብራቶሪ test አታደርገውም። So እንዲሁም ደግሞ ጫካ ያለው ኦሮሚያም ያለውን ቡድን ማለት ነው እዚሁ ብልጽግና አለመጥራቱን እንዲያደርገው መፍትሄ ያስፈልገዋል። መፍትሄው ምንድን ነው? ብልጽግና ራሱን ማጥራት፣ ጫካ ያለውን ቡድን እንደ መንግስት ሆደ ሰፊ ሆነው አምጥቶ መነጋገር፣ መደራደር፣ Platform መስጠት።
እየሆኑ ያሉት ነገሮች በስፋት እየገባ እንመለከታለን። ይሄ ጫካ ያለው ኃይል በጣም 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 በስፋት እየገቡ ነው ያሉት። መከፋፈልማ ያለው ድርድር ተብሎም አንድ ሁለት የተደረገ ነገር አለ። እንግዲህ እዛ ጋር in fact የድርድሩ ሀሳብ ምንድን ያከሸፈው ምናምን የሚለው ብትንትን ብሎ ሚዲያ ላይ አልወጣም። ሙከራዎቹ ምን ይመስላሉ?
ሙከራዎቹ አሪፍ ነው። ከኦነግ ጋር ተደራድረዋል። አሁንም ድርድሩ መቀጠል መቻል አለበት። ድርድር እምቢ የሚል አካል ግን ታለ። ድርድር እኮ በአንድ አይቋጭም። ለድርድር ቁርጠኝነት የሌለው ታለ መከላከያ ባለው ጡንቻ ባለው ቴክኖሎጂ እየጨፈላለቀ አደብ ማስገዛት አለበት። ምክንያቱም አንድ የታጠቀ ሀገር ነው ኃይል ነው እዚህ ሀገር ላይ መኖር መቻል አለበትና ሀ ብሎ እምቢ ያለውን ዋ ብሎ ማስታገስ አለቀ። እኛም ፈልገው እንደዛ።
ሌላው ምናልባት እንግዲህ ጠቅላይ ሚኒስትር ከልቦት ነው ወደፊት ሆናለሁ የሚለው ዝግጅት እያደረጉ ነው ወይ ለዛ የሚለውን አያይዤ።
ምን እኔ ዝግጅቱን ጨርሼዋለሁ። ስማ፣ እኔ የማምነው የ individual leadership አይደለም። ሀገርን እኮ የሚመራው system ነው። የአሜሪካውን ፕሬዚዳንት አሁን ሰሞኑን ትራምፕ እና ባይደን ተመልከተ። እስቲ አሜሪካን የምታክል ግዙፍ ሀገር ኦባማ እኮ የትና የት ይበልጣቸዋል። በ thought አይታል፣ በንግግሩ፣ በ argument ኡ፣ በቁመናው፣ በሁሉም፣ በ passion ኑ፣ በሰው ፍቅር እንኳን ይበልጣቸዋል። ከአሜሪካ ሀገር ውስጥ የሚወጣ ሰው ጠፍቶ 2 5 ዓመት እንኳን ማቀድ የማይችሉ ሰዎች ይፎካከራሉ። አየህ፣ ስለዚህ
ተቋም ስላለ ማለት ነው።
ሀገር ተቋም ስላለ ሀገራችን ምን የማስበው ተቋም መዘርጋት ነው የማስበው ነው። ተቋም ስትዘረጋ በተቋሙ ላይ capable ሰው ለሆዱ ያላደረ። አንተ እኮ አንዳንድ ጊዜ መንግስት ሰራተኞቹን ፖለቲከኞች ስትመለከት እንደ ሀገር ነው የሚያስቡት ወይስ እቺ የተቀመጡበት ወንበር ያህል እንኳን እንደ ማሰብ ያቅታቸዋል? ለምሳሌ ህግ intentionally ዜጋ ለመጥቀም ነው የወጣው። ህግን የማጥቂያ መሳሪያ ሲያደርጉት ታል በሬ ሳር ሲበላ በአጥር ትከልለዋለህ። አጥሩ ሳር ሲበላ ምንድን ነው የምታደርገው? ገብቶሃል? አጥር ነው ብለህ ያቆምከው ሳር ሲበላ ታየዋለህ። So እኔ system ነው የምዘረጋው። በተዘረጋው system ላይ እንደዛ አጠናክራለሁ። በ system ኡ ላይ ደግሞ ወንበሩንና the right person for right place፣ ትክክለኛ ሰው። መለስ ዜናዊ አንድ ጊዜ ምን አለ? የእኛም ፖለቲካዊ ስራ እንጂ ዶክተር ሆነ ምናምን እንደዛ አለ ነው። ጠቅላይ ሚኒስትሩ በዚህ አይታሙም። ጥሩ ጥሩ ሰው ያስቀምጣሉ። ለ variety አንዳንድ ቀልቀል ቢያደርጉም ጥሩ system እዘረጋለሁ። የሚሰሩ ሰዎችን አስቀምጣለሁ። መሻሻል አለበት የህገ መንግስት amendment ታለ። የትኛውንም ብሔርና ቋንቋ ሃይማኖት አላደለ እንደ አሜሪካ 280 ዓመት ነው አይደለም? መሀል መሀል ላይ አሻሽለውታል። በማንም ላይ እንተጠላጠለ ህገ መንግስት ይቀመጣል። ከዛ በኋላ አበባየሁ ችሎታ አለው የለውም አይደለም። በ expert ዙሪያ ለምሁር value ትሰጣለህ፣ ታስቀምጣለህ። ስለዚህ 5 ዓመት ይሁን 6 ዓመት ምናልባት እኔ presidential system ነው ደግፈው ከዚህ ከ parliamentary ከጠቅላይ ሚኒስትር system፣ እሳቸውም ያንን የሚደግፉ ይመስለኛል። ይሄ ነው። ይሄ ብቻ ደግሞ አይደለም። በሀገራችን ይሄ የማትረባ ፍየል ሰባት ትወልዳለች፣ ልጆቿም ያልቃሉ፣ እሷም ትሞታለች። ይሄ 80 ቦታ የተከፋፈለ የኪዮስክ ሻንጣ ፓርቲ ገብቷል አይደለም? ተሰብሰብ ብሎ አንዳንድ ጊዜ በአዋጅም በህግም ሰብሰብ ብሎ እንደ አሜሪካ ሁለት እንደው ተበዛ ሶስት ፓርቲ ገብቷል። እንደዛ አደርጋለሁ። ከዛ በኋላ እኮ የሰው ችሎታ አይደለም system ኡ ራሱ
System ኡ ነው። በጣም ትልቅ ነገር ነው። እንደው ምናልባት ስለ ተቋም ስላነሱ በተቋም መገንባት ነው ብለህ እንግዲህ ከተቋማት አንዱ ትምህርት ነው። የትምህርት ተቋማት ናቸው እና የትምህርት ተቋም እንዳለው ታውቃለሁ። በተለይ ኦሊቭ አካዳሚ በጣም ትልቅ ነገር ነበር።
ያ ኦሊቭ አካዳሚ።
ሰሞኑን ባልሳሳት ታገዱ ነው ተዘጉ ከተባሉ ትምህርት ቤቶች አንዱ ሆኖ የሰማው ይመስለኛል ሬዲዮ ላይ እና አቁማችኋል አሁን?
Yeah። እሱ ነገር የተሳሳተ መረጃ ነው። መግለጫ የሚሰጥበት ጊዜ እኛ ስም እንደተጠራ አውቃለሁ። ኦሊቭ አካዳሚ ከ KG እስከ 12ኛ ክፍል ነው ያለን። የ high school እውቅና በምናድስበት ጊዜ ሰባተኛና ስምንተኛ high school compound ግቢ ውስጥ ነበሩ። እነሱን አውጡ የሚል የደብዳቤ ልውውጦች ነበሩ። ስለዚህ አውጥተን ሪፖርት በወቅቱ ባለማድረጋችን ሶስት ዝርዝር ነው የተቀመጠው። አንደኛ በስታንዳርድ ጉድለት የተዘጉ የሚል፣ የእኛ ስም እዛ ውስጥ አልወጣም። Curriculum ጥሰት የተዘጉ ይላል፣ እኛ ስም እዛ ውስጥ አልወጣም። በራሳቸው ጊዜ ደግሞ የዘጉ ይልና ኦሊቭ ስም ጠቅሰዋል። ኦሊቭ ጠቅሰው ግን ኦሊቭ ሰባተኛና ስምንተኛ ክፍል የሚል ነገር አልጠቀሱም። ሰባተኛና ስምንተኛም ክፍሉም ቢሆን ችግሩ ተፈቷል።
በ7ና 8 ላይ ነበር የሰጣችሁ ማስተካከያ እንድታደርጉ።
ማስተካከያው ከዛ ካለበት ከ high school ግቢ አውጡና ሌላ ቦታ አስተምሯቸው የሚል ነው።
አሃ፣ ምክንያቱም መካከለኛ ስለሆነ ከፍተኛ ሁለተኛ ደረጃ ትምህርት ቤትና መካከለኛ 7ና 8 መካከል ላይ ነው ያለው።
መካከለኛ ስለሆነ መካከለኛ መቀላቀል ነው። አዎ፣ ስለዚህ መደረጃ የሚል ነገር አወጡ። መደረጃ መካከለኛ ሊሆን ይችላል፣ መጀመሪያ ሊሆን ይችላል። ይሄ confusion ፈጠረ። ሰው አንዳንድ ጊዜ ደግሞ ሰው ጫፍ ይዝና አራግብል፣ በተለይ ደግሞ የማይወዱ፣ ጠላትን ባንላቸው ባላንጣዎች፣ የ business competitor ኦች ሆን ብለው ነው እንዲህ የሚያዛቡትና ኦሊቭ ከ KG እስከ 12ኛ ክፍል ለ2017 ዓመተ ምህረት ሙሉ ፍቃድ አግኝቶ ምዝገባ actually በ24 ነው በ28 4 መሰለኝ ትምህርት ቢሮ ያወጣው፣ መዝገቡ ወደፊት ይቀጥላል። እኔ ደግሞ
ክፍተቱን የተፈጠረውን ብዥታ ለማጥራት እየሄዳችሁ ነው።
አዎ ብዥታው ጠርቷል። እኔ ግል ትምህርት ቤቶች ምክትል ፕሬዝዳንት ነኝ። ትላንትና ይሄ ባለስልጣኑ ትምህርት ጥራትና ቁጥጥር regulatory agency ስብሰባ ላይ ነበር። የእኛ ብቻም ሳይሆኑ ነጥብ 75 ሲሞላ አይደለ እውቅና የሚሰጠው፣ ከ60 ጀምሮ ያለው እስከ 75 ያለው መዝግቡና ቀጥሉ የሚል ነገር መግባባት ላይ ተሰብስበን ነው የቀጠልን።
የ12ኛ ክፍል መልቀቂያን በተመለከተ እንግዲህ አንድ የምርቃት ፕሮግራም ላይም ነበርኩና ይሄ 50% በላይ አግኝተው ያለፉ እንደ ሀገር 3% አካባቢ እንደነበረ እናስታውሳለን። እናንተ ትምህርት ቤት ላይ በጣም በርካታ ትምህርት ተማሪዎች አልፈው እንደነበረ ማስታውሳለሁ። በጣም ጥሩ ክትትል አለ የሚል ነውና እንዴት ነበር እሱ ጉዳይ? ምን ያህል ነበር? ጥሩ ነበር ውጤታችሁ በወቅቱ?
Yeah፣ ውጤታችን በወቅቱ ጥሩ ነበር። መጀመሪያ ደረጃ ያለፉ ነበሩ፣ 350 እና ከዛ በላይ አምጥተው ያለፉ። ከዛ በኋላ ደግሞ በ remedial በሚባለው መዓት ተማሪ join አደረገልን። Almost ጥሩ ውጤት ነበር ያስመዘገብነው። እንግዲህ እየቀጠልን እየቀጠልን 100% እስከ ማሳለፍ እንሄዳለን ብዬ አስባለሁ። Passion ኑ አለን።
ምን ያህል ዓመት እንደው በትምህርት ተቋም ላይ ሰራችሁ?
እኔ ባለፉት ከ1998 ጀምሮ ማለት ስንት ዓመት? 18 ዓመት፣ last 18 years ትምህርት ስራ ላይ ነው ያለነው። ስለዚህ ልጆቻችሁን አምጡ አስተምሩ፣ ኦሊቭ አካዳሚ ወደፊት ይቀጥላል የሚል መልእክት ነው ለማስተላለፍ የምፈልገው።
አዎ፣ እኔ መቼስ እንደው ይሄንን ያነሳሁት እውነት ለመናገር አቶ አበባየሁ ሲታዩ በቃ ስራቸው መጨቃጨቅ ብቻ ይመስላቸዋል። በትምህርት ላይ ይሄንን ማንሳት የፈለግኩት ለዛ ነው።
Yeah።
ከ98 ጀምሮ ትምህርት ዘርፍ ላይ መሆን ቀላል ነገር አለ ብቻም ሳይሆን በዚህ አጋጣሚ የሚያግዟቸው በጣም ብዙ ተማሪዎች እንዳሉ ስለማውቅ በዚህ አጋጣሚ አክብሮቴንም መግለጽ እፈልጋለሁ።
98፣ አዎ። Yeah።
ይቀጥሉበት። ይሄንንም መሀል ላይ ደግሞ ያው ልኋ የምትመጣውን ነገር እሷንም እንደው ጋብ እንዲያደርጓት እጠይቃለሁ። መልእክት ካለዎት ያስተላልፉና እንለያያለን።
መልእክት ታለኝ እንግዲህ ምንድነው? አንደኛ መከላከያችን 80 ዓመት መቻል መከበር መቻሉ ደስ ብሎኛል።
አዎ።
መከላከያችን ህገ መንግስት ጠባቂያችን ነው። አሁንም ይበል ይጠንክር፣ ዳር ድንበራችንን በውስጣችን ያለው ጸጥታ ህገ መንግስታችንን ይጠብቅልን፣ ከመከላከያ ጋር ነን እላለሁ። አንድ ሁለተኛ ደግሞ ጦርነትና የጦርነት ወሬ የኢትዮጵያ ታሪክ የጦርነት ታሪክ ነው። ያ ይብቃን። ተቀራርበን እንነጋገር፣ ከብሽሽቅ ፖለቲካ እንውጣ። ሰው እንደሚናገረው ልቡ ላይሆን ይችላል። So አበባየሁ ደሜ ብሔርተኛ አይደለም፣ እንደዛ አታስቡት። አንዳንዴ ብሽሽቁ ውስጥ ስለምገባ እንጂ የኢትዮጵያ ብሔር ብሔረሰብ እጅ ለእጅ ተያይዘን ወደፊት እንጓዝ የሚል መልእክት ነው ያለው።
በጣም
ጠቅላይ ሚኒስቴሩንም ክብርት ከንቲባዋንም በርቱ ተበራቱ እላለሁ። ፊልድ ማርሻሉንም የተለያዩ አብረዋቸው ያሉ ጀነራሎችን በርቱ እላለሁ።
በጣም ከልብ ነው የማመሰግነው። ክቡራንና ክቡራት እንግዲህ ዛሬ ለየት ያለ ልዩ እንግዳ ነው ያለን። ተወዳጅ እንግዳ ሳይሆን ተወዳጅ እንግዳ የሚባል በሳምንት አንድ አለ። የዛሬው ልዩ በአጋጣሚ የተገናኘን ስለሆነ ማለት ነው።
Yeah.
የተገናኘንበት ቦታም ደግሞ ቀላል ስላልሆነ ነው። በሌላ ፕሮግራም በሌላ እንግዳ እንመጣለን። አቶ አበባየሁ ደሜ ይህንን የመሰለ ቆይታ ስላደረጉ በአድማጭ ተመልካቾች ስም ከልብ ነው የማመሰግነው። ከመውጣታችሁ በፊት ሁላችሁም like ና share የማድረግ ቤተሰባዊ ግዴታ አለባችሁ ማለት ነው። በዕለተ ሰኔ 23 ደግሞ መስቀል አደባባይ ላይ ተገናኝተን ዱብ ዱብ እያልን እየሮጥን ያለውን ነገር ፕሮግራም ይዘንላችሁ ወደ እናንተ እንመጣለን። መልካም ቆይታ።
Thank you.
ሻለቃ አትሌት አሊ አብዶሽ ነኝ። ለታላቁ ክለባችን ለመቻል እሮጣለሁ።
ሰኔ 23 በመስቀል አደባባይ እንገናኝ።
ለታላቁ ክለባችን እንሮጣለን።
ከኦሎምፒክ እስከ ዓለም ሻምፒዮና፣ ከአህጉራዊ ውድድሮች እስከ መላው ኢትዮጵያ ጨዋታዎች በየአደባባዩ ሁሉ ባለድል መቻል።
የፈርቀዳጅ ስፖርተኞች መፍለቂያ፣ በድል ያሸበረቀው የአሸናፊነት ታሪካችን አምደ ምስል መቻል።
እነሆ ኢትዮጵያችንን በየዘመኑ በድል ሞሽረው መላው ኢትዮጵያውያንን በደስታ ያስተቃቀፉንና ሰንደቃችንን ከፍ ያደረጉ ጀግናና ስመጥር አትሌቶቻችን መፍለቂያ የሆነው አንጋፋው የመቻል ስፖርት ክለብ
ከምስረታው 1936 ዓ.ም ጀምሮ የሀገራችን የስፖርት ባለውለታ በመሆን በታላላቅ ድሎች ታጅቦ እንደዘለቀው ሁሉ በአሁን ጊዜም በሰላማዊ የውድድር አውድ በመሳተፍ የቀደመ ገናና ስሙን ለመመለስና በሚቀጥሉት 5 ዓመታት ከአፍሪካ ምርጥ 10 ክለቦች ውስጥ አንዱ ለመሆን ታላቅ ራዕይ አንግቦ ተነስቷል።
የመከላከያ ሰራዊታችን አርማ የሆነው የመቻል ስፖርት ክለብ የተመሰረተበትን 80ኛ ዓመት ምክንያት በማድረግ መቻል ለኢትዮጵያ በሚል መሪ ቃል ሁሉም የህብረተሰብ ክፍል የሚሳተፍበት መነሻና መድረሻውን መስቀል አደባባይ ያደረገ የ10 ኪሎ ሜትር የሩጫ ውድድር ተዘጋጅቷል።
ታዲያ እርሶም የፊታችን እሁድ ሰኔ 23 2016 ዓ.ም ከጠዋቱ 12 ሰዓት ጀምሮ በመስቀል አደባባይ በመገኘትና በሩጫው ላይ በመሳተፍ ከአሸናፊነት ታሪካችን ጋር ይዋሃዱ።
ኑ ለገናናው ክለባችን ለመቻል አብረን እንሩጥ።
ሰኔ 23 ሁላችሁም መስቀል አደባባይ እንገናኝ።
መቻልን መደገፍ ከጀግናው ሰራዊታችን ጋር መቆም በኢትዮጵያዊነት እልፍኝ መታደም ነውና በጎዳና ላይ ሩጫው እንዲሳተፉ በክብር ተጋብዘዋል።
ለሀገር ክብር የተዋደቁ ኢትዮጵያዊ ወታደሮች ሁሉ ምልክት የሆነው መቻል የኢትዮጵያና የኢትዮጵያውያን ነውና ለመቻል ይሩጡ።
ለሀገራችንና ለተቋማችን መከላከያ የስፖርት እድገት አጋርነትዎን ያረጋግጡ። የእኛ መቻል ይችላል።
መቻል ለኢትዮጵያ።
መቻል ለኢትዮጵያ።
መቻል ለኢትዮጵያ።
መቻል ለኢትዮጵያ።
መቻል ለኢትዮጵያ።
መቻል ለኢትዮጵያ።